ክቡራን አባቶቼ ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? አይሰማም? እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለዚህ ዕለት አደረሳችሁ። ምስጋና የባህሪ ገንዘቡ የሆነ የአባቶቻችን አምላክ እግዚአብሔር ሰማይን ምድርን በጥበቡ የሰራ፣ በሰማይም በምድርም አምልኮቱ ምስጋናው የማይታጎልበት፣ እኛን በመልኩ በምሳሌው ይፈጥረን ዘንድ የወደደ የአባቶቻችን ፈጣሪ የአባቶቻችን አምላክ ልዑል እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ሀለወክሙ ትትወለዱ ዳግመ፣ ዳግመኛ ልትወለዱ ይገባችኋል በሚል ርዕስ ትምህርታችንን እንጀምራለን። እስኪ ሁላችሁም በሉት፣ ዳግመኛ ልትወለዱ ይገባችኋል። እንዳትረሱት ያክል ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 7 ላይ የሚገኝ ቃል ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ካስተማረን ትምህርቶች መካከል አንዱ ይህ ቃል ነው። ይልቁንም በዛሬው ዕለት መልሰን መላልሰን ልንነጋገርበት ከሚገባው ከዕለቱ ትምህርት ላይ የሚገኝ ስለሆነ በዚህ ትምህርት ለመነሳት አስቤያለሁ። እኔንም እናንተንም ለመማር ቃሉን ለመስማትና ለዘላለም ሕይወት ለመዘጋጀት የበቃን ያደርገን ዘንድ የእግዚአብሔር ቅዱስ ፈቃዱ ይሆንልን። አምላካችን እግዚአብሔር ወደ ዓለም የመጣው ሁላችንንም ከሞት ሊያድንን ከፍዳና ከመርገምም ሊያወጣን መሆኑን አስቀድሞ በነቢያት ትንቢት ሆኖ በኋላም በሐዋርያት ስብከት ሆኖ የተነገረው ይሄው ነው። የእግዚአብሔር ዓላማው ወደ ዓለምም የመምጣቱ ጉዳይ የሰው ልጅን ጠፍቷልና ሊፈልገው፣ ሞቷልና ሊያድነው፣ እንዳልነበር ሆኗልና ወደ ነበረበት ወደ ክብሩ ሊመልሰው ስለወደደ ያደረገው መምጣት ነው። ለዚህም ነው ወደዚህ ምድር መጥቶ የሰው ልጆች የሰሩት ስራ ኖሯቸው ስራቸውን ሊቆጣጠራቸው፣ ጽድቅ ኖሯቸው በገነት በመንግስተ ሰማያት ሊያኖራቸው አልጀመረም። ስራ የጀመረው የጠፉትን በመፈለግ፣ የሞቱትን በማዳን፣ የታመሙትን በመፈወስ ነው። ወገኖቼ፣ ክርስቶስ ወደ ዓለም መጥቶ ምን አደረገ ትሉኝ እንደሆነ ከባለጠጎች እጅ ገንዘብ ተቀብሎ ባለጠጎችን ታሪክ እንዲኖራቸው በወንጌል ስማቸው እንዲጻፍላቸው አደረገ። የታመሙትንም እየፈወሰ ታመው የተኙበትን አልጋ ተሸክመው እስኪሄዱ ድረስ አቅማቸውን እየመለሰ እንደነበር እንዲሆኑ አደረጋቸው። አንካሶችን አስሮጣቸው መንገድ ነውና፣ የሞቱትን እየቀሰቀሰ ከሞት አዳናቸው፣ የዘላለም ሕይወት እሱ ነውና። የተራቡትን ምግብ ሆኖ አጠገባቸው፣ የሕይወት እንጀራ እኔ ነኝ ብሏልና። ከኃጢአት ያልተፈወስን ዓለም በመላው ደግሞ በመጨረሻ ያደረገው ሰውን ከኃጢአት ማዳን ነው። ምክንያቱም ዋናው ወደ ዓለም የመምጣቱ ነገር እንደ አልዓዛር ያሉትን ከመቃብር አውጥቶ፣ እንደ መጻጉዕ ያሉትን ከአልጋ ላይ አስነስቶ፣ አንዳንዶቹንም ጎብጠው የነበሩትን ከጉብጠታቸው አቃንቶ ፈውሱ በሰዎች ዘንድ እንዲያስደንቀውና ፈውሱን በመስጠቱ ምክንያት ሰዎችን አስደስቶ መመለስ ብቻ አይደለም የእግዚአብሔር ዓላማው። የእግዚአብሔር ዓላማው ወገኖቼ፣ ወደ ዓለም የመጣበት ሰውም የሆነበት ዋና ዓላማው ሰውን ከኃጢአት ለማዳን ነው። ሰውን ከምን ለማዳን? ከምን ለማዳን? ንገሩኝ። ከምን ለማዳን? ድገሙት። ከኃጢአት ሰውን ማዳን ነው የእግዚአብሔር ዓላማው። እግዚአብሔር ጠበል ጠጥታችሁ ጠበል ተጠምቃችሁ ብትፈወሱ፣ እግዚአብሔር ምግብ በልታችሁ መጠጡን ጠጥታችሁ ብትደሰቱ፣ እግዚአብሔር ባማረ ድንኳን ውስጥ እየኖራችሁ ብትደሰቱ የሚከፋው ደስ የማይለው ሆኖ አይደለም።
ግን ከሁሉም ነገር በላይ እግዚአብሔር ደስ የሚለው በምን እንደሆነ ታውቃላችሁ? ከኃጢአት ስትድኑለት ነው። ከኃጢአት የዳንለት እንደሆነ ሰው የሆነለት የመጣበትም ዓላማ እሱ ነውና ደስ ይለዋል እግዚአብሔር። በአንድ ኃጢአተኛ በሰማይ መላእክት ዘንድ ሳይቀር ደስታ እንደሚደረግ አታውቁምን የተባለውም ለዚህ ነው ወገኖች። የሰበካት ስብከትም ምን እንደሆነች በደንብ አስተውሉ። የሰበካት ስብከት ያስተማራት ትምህርት መንግሥተ ሰማያት ቀርባለችና ምን በሉ የምትል ናት፣ ንስሐ ግቡ የምትል ናት። የእግዚአብሔር ዓላማው ሰውን ከኃጢአት ከሞት ማዳን ስለሆነ ነው። ሰውን ከሞት ለማዳን ሰውን ከኃጢአት ማዳን ይቀድማል። ከኃጢአት መዳን በሞት ላለመያዝ ይጠቅማል። ሰው በሞት ተያዘ የሚባለው በምን ሲያዝ ነው? በኃጢአት ሲያዝ ነው። የሞት ፊት አውራሪው ኃጢአት ነው። ኃጢአት የሞት መጀመሪያ ነው። ከሞት ማምለጥ የቻለ ሰው ከኃጢአት ድኗል ማለት ነው። መጀመሪያ ኃጢአት ያልያዘችውን ሰው ምን አይይዘውም? ሞት አይይዘውም ማለት ነው። ምንጊዜም ሞት ምንን ተከትሎ ይመጣል? ኃጢአትን ተከትሎ ይመጣል ማለት ነው። ስለዚህ እግዚአብሔር መጀመሪያ ከሙታን መካከል ተለይቶ ተነስቶ ትንሣኤያችንን ከማረጋገጡ ትንሣኤያችንን ከማብሰሩ በፊት ምን አደረገልን? ኃጢአታችንን በመስቀል ላይ አጠፋልን ማለት ነው። አባቶ የሚያደርጉትን አያውቁምና ምን በላቸውም ይቅር በላቸው ብሎ ይቅርታን እናገኝ ዘንድ እንደ ሊቀ ካህንነቱ ጸለየልን። እንደ አስታራቂነቱ አሁንም እንደ ካህንነቱ መስዋዕት ሆኖ ቀረበልን፣ መስዋዕት አቀረበልን ማለት ነው። እንደ አምላክነቱ ደግሞ በገነት ሊያኖረን ሁላችንንም የሚወክል አንድ ኃጢአተኛ በፊቱ ስለነበረ ከኃጢአት ይሄ ቀረ የማይባል ሁሉን ኃጢአት የሰራ በቀኙ በኩል የተሰቀለ አንድ ወንበዴ ስለነበረ እሱ ሁላችንንም ወክሎ ዛሬ በገነት ከእኔ ጋር ትሆናለህ ተብሎ ቃል ኪዳኑን ተቀበለ ማለት ነው። እንደ አምላክነቱ ገነት ቢያገባን፣ እንደ ሊቀ ካህንነቱ በመስቀል ላይ ቆሞ ቢጸልይልን፣ ከኃጢአት ሁሉ ሊያድነን ይህን ሁሉ ነገር ያደረገልን ወገኖች። ስለዚህ ከኃጢአት እንድንድን ነው እግዚአብሔር ሰው የሆነውና ካስተማረን ትምህርቶች መካከል አንዱ ይሄም አሁን ያነሳሁላችሁ ሰው ከኃጢአት ደግሞ ደጋግሞ ይድን ዘንድ የተሰጠ የእግዚአብሔር የምሕረት በር ነው። አሁን ያነሳሁላችሁ ቃል ወገኖቼ ዳግመኛ ትወለዱ ዘንድ ይገባችኋል የሚለው ቃል የምሕረት በር ነው። ለሰው ልጆች የተከፈተ የምሕረት በር፣ ሰው ደግሞ ደጋግሞ እንዲወለድ ማድረግ ለእግዚአብሔር ይቻላል፣ ለሰው ግን አይቻልም። ይህን እድል መስጠት ለእግዚአብሔር ይቻላል፣ ለሌላ ግን ለማንም አይቻልም። በሰው ዘንድ ሊሰሙት ከባድ ነው። ለዚህም ነው ቀድሞ የሰማት ይችን ትምህርት መጀመሪያ የሰማትም ሰው እፎ ይክል ሰብእ ዳግመ ተወልዶ እምድኅረ ልህቀ አለ። ይክልኑ በዊአ ወገቢአ ውስተ ከርሠ እሙ ወይትወለድ ዳግመ። ሰው ዳግመኛ ይወለድ ዘንድ እንደምን ይቻለዋል? ካረጀ በኋላ በውኑ ለሰው ወደ እናቱ ማኅፀን መግባት ይቻለዋልን? አለ። እሱ በሚያውቀው አንድ ማኅፀን አንድ ልደት ነውና የሚያውቀው የሚያውቀውን ይዞ ይከራከራል። መቼስ ሰው የሚለምን የሚያውቀውን አይደል? የማያውቀውን አይለምን። ሰው የሚመኝ ፊቱ ላይ ያየውን ነገር አይደል? ያላየውን ነገር አይመኝምና ከዚህ የሚበልጥ ሌላ ነገር እያስተማረው እያሳየው ተወልዶ ለሞት የሚያበቃውን ቢወለዱት ከሞት የማያድነውን ልደት የነገረው መስሎት በሚያውቀው ልደት ውስጥ ገብቶ ይዳክራል። እሱ የሚያውቀው ይህን ስለሆነ ማለት ነው። ከምናውቀው ይልቅ የማናውቀው የእግዚአብሔር ጸጋ እንደሚበዛ እመኑ ክርስቲያኖች። ካየነው ይልቅ ያላየነው የእግዚአብሔር ስጦታ ይበልጣል። አሁን ከያዝነው ዓለም ይልቅ የሚመጣው ዓለም ይበልጣል ወገኖች። አሁን ከሰማነው በላይ እግዚአብሔር ያዘጋጀልን በሰማይ የተዘጋጀው መንግስቱ ከሁሉም ነገር ይበልጣል። ያልሰማነው ስጦታ ነው የሚበልጠው ወገኖች። ያየናቸው አገልጋዮች አሁን በመቅደሱ የሚያገለግሉት ስጋ ለባሳያን ናቸው። እንደኛ የሚሞቱ የሚለወጡ የሚደክሙ ናቸው። በሰማዩ መቅደስ የሚያገለግሉት ደግሞ የማይደክሙ የማይዘሉ ሰማያውያን ናቸው። ብርሃን የለበሱ አሁን የምናያቸው ኤፉዱን ለብሰው ልብሰ ተክህኖውን ለብሰው የሚያገለግሉ ናቸው። በሰማይ መቅደስ ውስጥ የሚያገለግሉት ደግሞ ብርሃን የለበሱ መላእክት ናቸው። ዛሬ በፊታችን ቆመው የሚያገለግለው ካህን ሰው ሰውኛውን የሚሞት ኃጢአት የሚሰራ ነው። በሰማዩ መቅደስ ግን ኃጢአት የሌለባቸው ዘወትር ሳይደክሙ የሚያገለግሉት አገልጋዮች አሉት ለእግዚአብሔር። ስለዚህ ካየነው ይልቅ ያላየነው ይበልጣል። ካገኘነው ይልቅ ያላገኘነው በተስፋ የሰማነው ይበልጣል። ከሰማነው በመጽሐፍ ከተጻፈው በላይ ደግሞ ያልተጻፈው ይበልጣል። በእውነት መንግሥተ ሰማያት ወገኖች ስንደርስባት ስናያት ካልሆነ በስተቀር መጻሕፍት ሊጽፏት፣ ጸሐፊዎች ሊጽፏት፣ ደራሲዎች እንዲህ ናት ብለው ደርሰው ሊነግሩን፣ ሰዓሊዎች ሊስሏት በፍጹም አልተቻለም፣ አይቻልም። እንኳን በሸራ ላይ ልትሳል በሕሊና ልትታሰብ አይቻላትም። የሚመጣው የእግዚአብሔር ስጦታ እጅግ ትልቅ እንደሆነ አታስቡ። ማሰብ ብቻ ነው የሚጠበቅብን ወገኖች። ከዚህ የሚበልጥ ሌላ ነገር እንዳለ ኒቆዲሞስ የሚያውቀውን ነገር ይሄ ብቻ ስለሆነ ነው ክርክር የገጠመው። እንዴት ይሆናል ይሄ እንዴት ይቻላል ብሎ ክርክር የገጠመው። በሕሊናችሁ ክርክር ያለባችሁ በእውነት ስለ መንግሥተ ሰማያት ታላቅነት፣ ስለ መንግሥተ ሰማያት ውበት፣ ስለ ኢየሱስ ክርስቶስ ጸጋ ሆኖ መሰጠት በልባችሁ ክርክር ያለባችሁ ሰዎች ሁሉ ይህን አታድንቁ። ከዚህ የሚበልጥ ሌላ ነገር ገና እግዚአብሔር ይሰጠናል። በእውነት በዚህ ታደንቃላችሁ። ስጋውን መብል መጠጥ አድርጎ ሰጥቶን ሳለ ምድራዊ ሀብትን ለሰዎች አብዝቶ ስለሰጣችሁ ትገረማላችሁ። በቤት ላይ ቤት፣ በፎቅ ላይ ፎቅ መስራት ስለቻሉ ስለእነዚያ ሰዎች እያነሳችሁ፣ በመኪና ላይ መኪና ስለጨማመሩ ሰዎች እያነሳችሁ ትገረማላችሁ። እንዴት አድርጎ ሰጠው፣ ሀብቱ እኮ ተቆጥሮ አያልቅም ትላላችሁ እንላለን። በስልጣን ላይ ስልጣን ሲደራረብ ስንመለከት ለሰው ልጆች እንደነቃለን። በዚህ አታድንቁ። በእውነት ገና በሰማይ ልንሾም ዝግጅት ተደርጎልን ቃል ተገብቶልናል። ገና በእግዚአብሔር መንግሥት ማንም በማይገዛው ዓለም ተሹመን ልንኖር እግዚአብሔር ቃል ገብቶልናል። ፈቃዱ ሆኗል። የሚያስደንቅስ ያኛው በእውነት ይህማ ምን ይገርማል። እንዲያው ባየነው ስለምንደነቅ ስለሚገርመን በዚህ ስለምንጽናና ነው እንጂ በእውነት እግዚአብሔር የምድሩን ስጦታ ስለሰጣችሁ፣ በምድር ላይ ጤና ስጠኝ ብላችሁት ጤናችሁን ስለመለሰላችሁ፣ በምድር ላይ ሀብት ስጠኝ ብላችሁት ሀብት ስለሞላላችሁ፣ በምድር ላይ ጸሎታችሁን ሰምቶ የምትለምኑትን ሁሉ ስላከናወነላችሁ በዚህ ደስ አይበላችሁ። ይልቁንም በእውነት ወገኖች እግዚአብሔር ለልጅነት ስላበቃችሁ፣ እግዚአብሔር ስጋውን ደሙን መብል መጠጥ አድርጎ ስለሰጣችሁ፣ ይህ ለነገስታት የላቸውም እኮ ቤታቸው እንጋብዝ ቢሉ ይህንን መጋበዝ አይችሉም አይደል? እንደ ነገስታቱ በወርቅ በዕንቁ በታነጸ ቤት ውስጥ እንዲህ አይነት ምግብ ማዘጋጀት አይቻልም። ምክንያቱም ከሰማይ የወረደውን ብቸኛ ምግብ በቤተ መቅደስ ውስጥ እንዲሰጥ ነው እግዚአብሔር የፈቀደ። በታቦቱ ላይ አድርጎ ካህኑ ሲጸልይ ብቻ የሚሰጥ ምግብ ነው ከሰማይ የወረደው መና፣ መንፈስ ቅዱስ የባረከው መና፣ የክርስቶስ ስጋና ደም። ይህንን ማንም በሀብቱ ብዛት ማንም በክብሩ ብዛት መጠን ላድርግላችሁ ቢል ሊያደርግልን የማይቻለው እኮ ነው። ይሄን ስለሰጠን ነው በእውነት የምንደሰተው እኛ። ይሄን ስላደረገልን ከዚህ እንድንበላ ስለፈቀደ። አሁን በእውነት አጭሮቹ ረጅሞቹ ቢባል ኖሮ፣ ቀጭኖቹ ወፍራሞቹ ቢባል ኖሮ፣ ባለጠጎች ድሆች ቢባል ኖሮ፣ በእግዚአብሔር ቤት ውስጥ ይሄ ነገር ቢኖር ኖሮ፣ መመዘኛ ቢሆን ኖሮ ተራ ይደርሰን ነበር። ባለጸጎች በልተው ይጨርሱት ነበር አይደለም? አንድ ቀን እዚህ ቤተ መንግስት ግብዣ ሆኖ ነበር አይደል? አንድ እንጀራ በሚሊዮን ብር የሚሸጥ፣ ስንት ሚሊዮን ነው የሚሸጥ ግብዣ ነበር። እዚያ የገቡ ሰዎች የሁሉም ዓይን ያረፈባቸው ናቸው። ምክንያቱም ትንሽ ሰዎች ናቸው የገቡ ማለት ነው። አሁን ሁላችን እንግባ ብንል ያንን ብር ሳንይዝ እንችላለን? አንችልም አይደል? ልክ እንደዚያ ሁሉ በዚህ ቤትም ስጋውን ደሙን ለመቀበል ያ ቢባል ኖሮ በእውነቱ ተራ ይደርሰን ነበር። እስክንሞት ድረስ እኮ ብናጠራቅም ለዚያ የምንከፍለው ነገር ባላገኘንም ነበር። ግን እግዚአብሔር ቅድም ብፁዕ አባታችን ሲነግሩ እንደነበረው እንዲሁ ዝም ብሎ በልግስና ሰጠን። ክብርና ምስጋና ለእርሱ ይሁን። ኒቆዲሞስ ባላየው ነገር አልተደሰተም። ለዚህ ነው የተከራከረው። እንዴት ይሆናል ብሎ የተከራከረው ለዚህ ነው። በእርግጥ ኒቆዲሞስ ዛሬ በዚህ ዕለት የምናከብረው ይሄ በዓል ይህ ደቀ መዝሙር የአንድ ደቀ መዝሙር መለኪያ ሆኖ የተቀመጠ ስለሆነ ቤተ ክርስቲያን ለዚህ ነው ከሰንበታት አንዱን በዚህ ሰው ስም ሰይማ እንድንማርበት ያደረገችው ለዚህ ነው። የደቀ መዝሙር ልኩ እንደ ኒቆዲሞስ መሆን ነው ወገኖች። የደቀ መዝሙር መጠኑ እንደ ኒቆዲሞስ መሆን ነው። ኒቆዲሞስ በጊዜውም ያለ ጊዜውም ለመማር ካለው ፍቅር የተነሳ ለመምጣት ምንም ምክንያት የሌለበት ሰው ነው ኒቆዲሞስ። ለዚያውም ኒቆዲሞስ ከእግዚአብሔር እንደሆነ አምኖ የሚያስተምሩት ሁሉ ከእግዚአብሔር የሆነ እንደሆነ አምኖ የሚማር ደቀ መዝሙር ነው። ተመልከቱት። በጊዜውም ያለ ጊዜውም ጸንቶ መገኘት አንድ ነገር ነው። ምክንያት ሳያበጁ ምክንያት ሳይደረድሩ ለመማር መምጣት አንድ ነገር ነው። የሚያስተምረው መምህር ከእግዚአብሔር የሆነ ከእግዚአብሔር የተላከ እንደሆነ አምኖ መማር ደግሞ ሌላው ሁለተኛው ነገር ነው። ወገኖች በእግዚአብሔር ቤት ስትማሩ አምናችሁ ተማሩ። ማን እንደሚፈውሳችሁ አታውቁም። መጻጉዕ በእውነት ያሰበው ፈውስ በዚያ መንገድ ነበረ። ፈውስ በየት መንገድ እንደሚደረግለት አላመነም፣ አላየም፣ አላወቀም፣ አላሰባትም። ያችን ፈውስ ትደረግልኛለች ብሎ ያሰባት ፈውስ ከፊቱ ነው የነበረችው። ከኋላው የመጣውን ፈውስ አላስተዋለውም ነበር። ወገኖች ፈውስ እንዴት እንደሚደረግላችሁ አታውቁትም። መጻጉዕ የተናገረውም ለዚያ ነው፣ ያንን ቃል የተናገረው። ነገር ግን አለ ወደ መጠመቂያው ስፍራ ወርዳለሁ ስል ሌሎች ቀድመውኝ ይወርዳሉ፣ ወደ መጠመቂያው ፈጥኜ እንዳልወርድ ደግሞ ሰው የለኝም ብሎ ተናገረ። አዳኙ ፊቱ ላይ እንደቆመ አላሰበም። እናንተን የሚያድናችሁ ሰዎች ያደነቁት መምህር ላይሆን ይችላል። እናንተ የምትፈወሱበትን ትምህርት የያዘው ሰው ያሰባችሁት ላይሆን ይችላል። ብቻ ወገኖቼ አስተማሪዎቻችሁ ከእግዚአብሔር እንደሆኑ አምናችሁ ልትማሩ ይገባል። ምክንያቱም ይሄ የማን ቤት ስለሆነ ንገሩኝ፣ የማን ቤት ነው? የእግዚአብሔር ቤት ነው። እግዚአብሔር ያልፈቀደለት ያስተምራል? እግዚአብሔር ያላከው ያስተምራል? ቅዱስ ጳውሎስ እግዚአብሔር የላከው እግዚአብሔርን ቃል ይናገራል አላለም እንዴ? ዘእግዚአብሔር ፈነወ ቃለ እግዚአብሔር ይነግር። የእግዚአብሔርን መልእክት የሚናገር እግዚአብሔር የላከው ነው ብሏል። ስለዚህ እግዚአብሔር የላከው ከሆነ መቀበል ይገባል። ሕይወታችሁ ልባችሁን የሚፈውሰውን ትምህርት ከምን እንደምታገኙት ስለማታውቁ ምናልባትም ከእጽዋት ከእንስሳትም ሊሆን ይችላል እኮ፣ ከሰውም ላይሆን ይችላል። ምናልባትም ደጅ ላይ ከወደቁ ነዳያን ሊሆን ይችላል። ምናልባትም እዚህ መድረክ ላይ ከሚያስተምረው መምህር ሊሆን ይችላል። ምናልባትም ከዝነኛው፣ ከኃይለኛው፣ ከእውቁ እንዲያው ጉባኤያትን ሁሉ ጠንቅቆ ከተማረው ምስጢር ካደላደለው ሊሆን ይችላል። አለበለዚያ ደግሞ ምንም ካልተማረው ሰው ሊሆን ይችላል። ለልባችሁ ፈውስ የሚሆን ትምህርት እንዲሰጣችሁ ብቻ እግዚአብሔርን አምናችሁ ወደ ቤቱ ልትመጡ ይገባል። ያሬድን ከትምህርት ከትል አላስተማረውም እንዴ? ልብ በሉ። ያሬድን ከትል እኮ ነው ያስተማረው። ሊቃውንቶቻችን ከእንስሳትም እንድንማር ነው እንደ ፊሳሎጎስ ያሉ መጻሕፍትን የጻፉልን። ከእንስሳት ከአራዊት እንድንማር ጌታ ራሱ ነጽሮ አዕዋፈ ሰማይ አላለም? የሰማይ ወፎችን ተመልከቱ ያለው እኮ ለዚህ ነው። ከሰማይ ወፎች እንድንማር እነሱን በሰማይ ላይ እንዲበሩ ያደረገ፣ እነሱን ዘር ሳይኖራቸው መኸር ሳይሰበስቡ እርሻ ሳይኖራቸው መግቦ ያሳደረ መጋቤ ኩሉ ብለን እንድናምን መጋቢነቱን እንድንረዳ አደል እንደ እግዚአብሔር ከሰማይ ወፎች ተማሩ ያለ። ሉቃስ እንደውም ከቁራ ተማሩ ይላል። ርእዩ ለቋት ቁሮችን ተመልከቱ ይላል። ሰው ከቁራ መማር ይችላል፣ እንኳን ከሰው። በማስተዋል መማር ይገባል። ከምን እንደሚመጣ አናውቅም። ትምህርት ብቻ እንደ ኒቆዲሞስ ጸንቶ መገኘት የደቀ መዝሙር መጠኑ ነው ወገኖች። ለዚያ ይህ የደቀ መዛሙርት ሳምንት ነው። ባለፈው የመምህራንም የምዕመናንም ሳምንት ነበረ ገብርኄር የሚባል። አሁን ደግሞ የደቀ መዛሙርት ሳምንት ነው። የደቀ መዝሙርነት እንደ ኒቆዲሞስ ላልሆነ ሰው ምስጢር አይነግሩትም። እግዚአብሔር ምስጢር የደበቀብን ወገኖች፣ መጻሕፍቱን ብናነባቸው ብናነባቸው ሕይወት አልሆን ያሉን ምናልባትም እንደ ኒቆዲሞስ ስላልሆን ሊሆን ይችላል። እንደ ኒቆዲሞስ ሆኖ ነው መማር። ጊዜ የማይገድበው ደቀ መዝሙር ሁልጊዜ እቤታችሁም ሆናችሁ ደቀ መዝሙርነታችሁን አትርሱ። እዚህም መጥታችሁ ደቀ መዛሙርት ናችሁ። የትም ቦታ ሆነን ምንድነን? ደቀ መዛሙርት። ምክንያቱም ጌታ ምን ብሏል? እያስተማራችሁ እያጠመቃችሁ ምን አድርጓቸው? ደቀ መዛሙርት አድርጓቸው ነው ያለው። በማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ የተጻፈው ቃል ደቀ መዛሙርት አድርጓቸው ነው የተባለ። ሁልጊዜ ደቀ መዝሙር መሆን ያስፈልጋል።
እንኳን እየሰሙ አባቶች ተኝተውም እኮ ደቀ መዝሙር ሆነዋል። በህልማቸው ከእግዚአብሔር ተምረዋልና፣ በህልማቸው እግዚአብሔርን አውቀውታል፣ አይተውታልና። ስለዚህ ሁልጊዜ ደቀ መዝሙር ለመሆን እንደ ኒቆዲሞስ መሆን ያስፈልጋል። ኒቆዲሞስ ደቀ መዝሙር ሲሆን ተንኮሉን ትቶ፣ ወገኖቹ ፈሪሳውያን ተንኮለኞች ናቸው። በማቴዎስ በዮሐንስ ወንጌል ምዕራፍ 7 ቁጥር 45 ጀምሮ የተጻፈ ታሪክ ታገኛላችሁ። እዚያ መጽሐፍ ላይ እንደምንመለከተው ወገኖቹ ተንኮለኞች ናቸው። ይሄማ ከእግዚአብሔር አይደለም፣ ክርስቶስን ናቁት። እውነትም ሲያዩት አንድ ጨርቅ የለበሰ መለወጫ ልብስ እንኳን የሌለው ከገሌ የተማረ የማይሉት ከነገማልያል ጉባኤ ቤት ያልነበረ ይሄ ሊያስተምራቸው እንዴት ይችላል? ስለዚህ ገረማቸውና አልተቀበሉትም። በደም በዘመኑ ሽማግሌ አይደለ፣ የ30 ዓመት ጎልማሳ፣ በሊቅነቱ ከገሌ የተማረ የማይባል ከሐረገ መምህራን የማይቆጠር ሆኖባቸው ተቸገሩ። ኋላ ፈረዱበት። ይህማ ከእግዚአብሔር አይደለም አሉ እና የሚገሉበትን መንገድ ይማከሩ ነበረ። ተንኮለኞች ናቸው ወገኖቹ። እንዲያውም በማቴዎስ ወንጌል ምዕራፍ 22 ላይ ስትመለከቱት ቁጥር 15ን ተመልከቱት። ቁጥር 15ን ወተማከሩ ከመ ያስሕትዎ በቃሉ ይላል። ባነጋገሩ ያሰናክሉት ዘንድ ተማከሩ ይላል። ባነጋገሩ ክርስቶስን እኮ ሊያሰናክሉት ተማከሩና መጡ። ለቄሳር ግብር መስጠት ይገባልን የሚለውን ጥያቄያቸውን ይዘው አንድ ሳንቲም ይዘው የንጉሱም የእግዚአብሔር መልክ ያለባት ሳንቲም ይዘው ለማን ልትሰጥ ይገባል የሚል የፈተና ጥያቄ ይዘው የመጡ ጓደኞቹ ናቸው። ፈሪሳውያን ማለት እነሱ ናቸው። ኒቆዲሞስ የወጣው ከዚያ መካከል ነው፣ ከዚያ ሕዝብ ነው የወጣው። ልብ በሉ። በክፉዎች ምክር አለመያዝ፣ አምልጦ መውጣት እንዴት ያለ ነው በእውነት። የመጠጥ group ያላችሁ፣ የመጠጥ ማህበር፣ በእውነት የስካር ማህበር ያላችሁ፣ የሌላም ሱስ የወሬ ማህበር ያላችሁ፣ ለኃጢአት የተደራጃችሁ በእውነት ከዚያ መውጣት ያስፈልጋል። እሱ ምን አለ? ወዲያውኑ ኦሪትክሙኑ ትኴንኖ ለሰብእ ዘእንበለ ይሕትትዎ ቅድመ አለ። መጽሐፋችሁ ኦሪታችሁ እንዲህ ትላለች፣ ሰውን በማይገባ ፍረዱበት ትላለች፣ አትመረምሩ አላቸው። ኒቆዲሞስ ነው ይሄን ያለው። ከተንኮል መውጣት ለደቀ መዝሙርነት አንዱ መለኪያው ነው። ልብ በሉ። አሁን እኮ እንደው ቃሉም ልባችን ላይ ጠብ ማይል ንቀታችን፣ ተንኮላችን፣ መከራ ምጽድቃችን የሚጠቀሰውን ጥቅስ ሁሉ አስቀድመን ስለምናውቀው ይሄንም አውቀዋለሁ ብለን መኮፈሳችን ግን የታለ የሰራ ነው? በእውነት የታለ የዳንበት? ባነበብነው መጽሐፍ በተማርነው ትምህርት የታለ የዳንበት? በእውነት መዳናችንን ካላረጋገጠልን ማወቃችን መማራችን ምንድን ነው ጥቅሙ? በእውነት እንደዚህ ሰው ከኃጢአት ነፃ ካላወጣን የታለ መማርህ? የታለ ማንበብህ? ከከንቱ ውዳሴ ነፃ ያወጣህ የታለ? በእውነት ከተውዝፍት ከትዕቢት ነፃ ያወጣህ፣ ለፍቅር ከፍ እንድትል ያደረገ፣ ወደ ፍቅር እንድትመጣ ያደረገ፣ ከቂም ከበቀል ከጥላቻ ፈውሷል። የተማርከው ትምህርት፣ የሰማኸው ቃለ እግዚአብሔር፣ የዋልክባቸው ጉባኤያት እንደው ከይንታ ገሌም ተምሬያለሁ ይንታ ገሌንም ጠይቄያለሁ የሚል በጣም የሚከራከር ግን ደግሞ በቃ በተማረው ትምህርት መጽደቅ መጠቀም የማይችል፣ ንስሐ መግባት የማይችል፣ የተማረበት ጉባኤ ብዙ ነው፣ ንስሐ የገባበት ግን በጣም ጥቂት ነው። በቃ የማያውቃቸው መምህራን ግን የሉም። ሁሉም መምህራን ጋር ጓደኛ ነው። እንደዚያ እየሆኑ የሚቸገሩ በጣም ብዙዎች ናቸው። ኒቆዲሞስ በጣም የረዳው ለደቀ መዝሙርነት መጠን ያበቃው ከዚህ ከወንድሞቹ ከባልንጀሮቹ ሴራ ከተንኮላቸውም የወጣ ስለነበረ ነው። ጌታ እነሱ ገና ጌታን ማጥመድ ስራ ላይ ናቸው ያሉት፣ እሱ ግን ወጥተዋል። ነፍሱን በቃለ እግዚአብሔር እንድትጠመድ አድርጓታል። በወንጌል መረብ ተጠምዶ እሱ ወደ ዘላለም ሕይወት ውስጥ ተሸጋግሯል፣ ገብቷል፣ አልፏል። ብዙዎቹ እያለፉ ነው የሄዱ እኮ በእውነት ከጫት ቤት መጥተው ቀደሙን እኮ እዚህ ሰንበት ትምህርት ቤት አድገን ቀደሙን እኮ ከዓለም መጥተው ቆረቡ እኮ። እኛ እዚሁ ከአውደ ምሕረቱ ሳንለይ እዚሁ ቆርበው ጸድቀው፣ እኛ እዚሁ መቅደሱን እያገለገልን፣ እኛ እዚሁ እየጠረግን ቤተ መቅደሱን ምንጣፉን እያነጠፍን እዚሁ እያለን እኛን ቀደሙን። ቁልፉን ከፍተን የምንገባ እኛ ነን። ግን በኋላችን መጥተው በጸለዩት ጸሎታቸው ጸድቀው የሚመለሱ በጣም ብዙዎች ናቸው።
የሌሊቱን ሳይቀር የቀኑንም ምስጋና የምናቀርብ እኛ ነን። መስዋዕቱንም የምንሰዋ እኛ ነን። እኛ በሰዋነው መስዋዕት፣ እኛ ባቀረብነው ጸሎት ብዙዎቹ ድነው መንግሥተ ሰማያት ገቡበት። ንስሐ የሚገቡ ሌሎች ናቸው። ቃሉን የምንሰብክ ደግሞ እኛ ነን። የተቸገርነው እንደዛ ሆኖ ነው ወገኖች። ኒቆዲሞስ ቀድሞ ነው ነፍሱ በቃለ እግዚአብሔር የታሰረችው። ለዚህ ነው ነአምን ከመ እምኀበ እግዚአብሔር መጻእከ አለ። ከእግዚአብሔር ዘንድ ተልከህ እንደመጣህ እናምናለን። ነአምር እናውቃለን። ረቢ ነአምን ብከ፣ ቅዱስ ያሬድ ደግሞ ነአምን ብከ አለው፣ እናምንብሃለን። ቅዱስ ዮሐንስ እናውቃለን አለ። ከእግዚአብሔር ዘንድ እንደመጣህ እናውቃለን። ጀማሪ ነውና ከእግዚአብሔር ዘንድ ራሱ እግዚአብሔር ሆኖ ሳለ ከእግዚአብሔር ዘንድ ተልከህ መምህር ሆነህ እንደመጣህ እናውቃለን አለው። የወጣኔ አነጋገር ነው፣ ምንም አይልም፣ መግቢያ ነው። እየቆየ ሲሄድ ግን ክርስቶስ ራሱን ገለጠለት። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ ይኸውም በሰማይ የሚኖረው የሰው ልጅ ነው አለው። አብሮህ ያለው እዚህ የምታየው የምታነጋግረው በሰማይ የሚኖረው ነው። በሰማይ የሚኖረው እዚህ አንተ የምታነጋግረው ነው እያለው ነው፣ እየነገረው ነው። ሰማያዊ ልደቱን ከምድራዊ ልደቱ አስተባብሮ እየገለጠለት ነው። ጀማሪ ሆኖ መጣ። እምነቱ እንዲጸናለት ግን ምስጢሩን እየገለጠ ይነግረዋል። ወገኖቼ፣ ስንቀርብ እኮ ነው እግዚአብሔርን የምናውቀው። መቅረብ በንስሐ ነው ታዲያ፣ በቦታ አይደለም። መቅረብ ቃሉን በማድረግ ነው፣ በቦታ አይደለም። እንዳልኳችሁ በእግር አይደለም፣ በልብ ነው። መቅረብ ትእዛዙን በመፈጸም የምትገኝ ናት። የእግዚአብሔር ጥግ የቱ ነው ካላችሁን፣ ወደ እግዚአብሔር ጥግ ለመቅረብ ቃሉን መፈጸም ነው፣ ትእዛዙን ማድረግ ነው። የእግዚአብሔር ጥግ ማለት እሷ ናት፣ ቃሉን ማድረግ ናት፣ እንደ ቃሉ መኖር ናት። ኑሯችሁን እንደ እግዚአብሔር ቃል ስታደርጉት እግዚአብሔር ጥግ ነው ያላችሁት ማለት ነው። ከጎን ነው የተቀመጣችሁት ማለት ነው። ልክ እንደ ማቴዎስ፣ እንደ ጴጥሮስ፣ እንደ ዮሐንስ በዘመኑ ከበውት ይማሩ እንደነበሩት መሆን የሚቻለው ትእዛዙን በማድረግ ነው፣ ቃሉን በመፈጸም ነው። ኒቆዲሞስ ያንን ነው ያደረገው። ደቀ መዝሙርነት እንደዚህ ያመጣል። የኒቆዲሞስን ልብ ይስጠን ለሁላችንም። በጨለማ መጥቶ እኛ ስንት መብራት ተደርጎልን፣ በእውነት እኛ ስንት ወንበር ተደርጎልን የማንማረውን ትምህርት እሱ ግን በጨለማ መጥቶ፣ ለዚያውም ደግሞ ክርስቶስ ያድርበት የነበረው የኤሊዮን ዋሻ ነው። ለራሱ እንኳ መጠጊያ የለውም ተብሎ የተነገረለት ጌታ ያድርበት የነበረው የማይመቸው ቦታ ላይ መጥቶ ተማረ። ወገኖቼ፣ የእግዚአብሔር ምስጢር የሚገለጥ የሚመች ሁኔታ ላይ ስንሆን ብቻ አይደለም። እንዲያውም ልንገራችሁ፣ የእግዚአብሔር ምስጢር እንዲገለጥላችሁ የሚመች መንገድ ብቻ መምረጥ የለባችሁም። በማይመች ሕይወት ውስጥ ሆነው የተገለጠላቸው በጣም ብዙዎች ናቸው። ልብ በሉ። ያዕቆብ ያንን ህልም ያየው እስከ ሰማይ የሚደርሰውን ምስጢር የተመለከተው ድንጋይ ተንተርሶ አይደል እንዴ? የሚመች ትራስ ላይ ሆኖ እኮ አይደለም። ዮሐንስ ያንን ምስጢር የተመለከተው ሰማይ ተገልጦ የታየው ሰባቱ ከዋክብት በእጁ ተይዘውለት ጌታ የተገለጠለት እንዴ አንድ ዋሻ ላይ ወድቆ አይደል እንዴ? አንድ ዋሻ ላይ እኮ ወድቆ ነው። የሚተኛበት አሸዋ፣ የሚንተራሰው ድንጋይ፣ ቀና ቢል እንኳን ደግሞ የድንጋይ ጣራ ያለው ዋሻ ውስጥ ሆኖ ወድቆ እኮ ነው። ዓለም ጥላው ባለበት ሰዓት እኮ ነው። ዓለም ንቃው እንደ ምናምንቴ አድርጋ ጥላው በነበረበት ሰዓት እኮ ነው። ተግዞ በነበረ፣ ግዞተኛ በነበረ ጊዜ እኮ ነው። እግዚአብሔር ለግዞተኞቹ እንዴት አይነት ምስጢር እንደሚገልጥ አያችሁት? ለተናቁት፣ ለወደቁት እንዴት አይነት ምስጢር እንደሚገልጥ፣ በማይመች አኗኗር ውስጥ እየኖሩም ደጅ ለሚጠኑት። ስንታመም ሌላ አማራጭ እንፈልጋለን። ሲጨንቀን ሌላ ቦታ እንሄዳለን። ብዙዎቻችን አልሞላ ሲለን እንዲሞላልን እንዋሻለን፣ እንሰርቃለን፣ እንቀማለን፣ ሌላም ሌላም ነገር እናደርጋለን። አልሞላለት ያለ ሰው ብዙ ነገር ያደርጋል። ግን ወገኖች፣ በማይመችም ሁኔታ መሆን የአንድ ደቀ መዝሙር መለኪያው ነው። ለዚህ ኒቆዲሞስ ምስክር ነው። ሌሊት መጥቶ መጻሕፍት ነገሩን፣ ዘሖረ ኀቤሁ ቀዲሙ ሌሊተ ለእግዚእ ኢየሱስ፣ አስቀድሞ በሌሊት ወደ ጌታ የመጣው ያለው እኮ ለዚህ ነው ኒቆዲሞስ። በኃጢአትም ሳለን እንማራለን። ሌሊት የኃጢአትም ምሳሌ ነው በአንድ በኩል። ኃጢአተኞችም ብንሆን ከጌታ ዘንድ ከሆነ እንማራለን በእውነት። ምክንያቱም ቃሉ ያነጻል ያጠራልና። ብረት ቀጥቃጭ ወደ እሳቱ የሚከተው ብረት እኮ አፈር የበላው ሊሆን ይችላል። ነገር ግን ከእሳቱ ከወጣ በኋላ ጠርቶ አዲስ ብረት ሆኖ ይወጣል።
ያ ብረት መቁረጥ የተሳነው አፈር የበላው ነበረ እኮ ወደ እሳቱ ከመግባቱ በፊት። እሳቱ አጠራው፣ እሳቱ ሳለው፣ መከራ ስለት አደረገው። የእግዚአብሔር ቃልም ልክ እንደዚያ ነው። እንደ እሳት ነው። ያግለናል፣ ያጠራናል፣ ከኃጢአት ሁሉ ያድሰናል፣ እንደገና እንድናገለግል ያደርገናል። በልጅነቱ ያገለገለ ከዚያ በኋላ ግን በዓለም ገብቶ የማሰነ በጣም ብዙ አለ አይደል እንዴ? አሁንም ኑ ታገለግላላችሁ። በእግዚአብሔር ቤት ውስጥ መጥቶ የማይጠቅም ማንም የለም። ወፍራሙም ቀጭኑም፣ ትልቁም ትልቁም፣ ትንሹም ትልቁም፣ ሽማግሌውም ወጣቱም ሕፃኑም ለእግዚአብሔር አገልግሎት የማይመጥን የማይገባ ምንም አይነት ሰው የለም። በዓለም መድረክ ነው የተማረ ካልተማረ፣ ባለጠጋ ከድሃ የሚለየው፣ ቀጭን ከወፍራም የሚለየው በዓለም መድረክ ሲሆን ነው። ለሹመት ትበቃለህ አትበቃም የሚባለው በዓለም መድረክ ሲሆን ነው። በእግዚአብሔር ቤት ግን ሁላችንም ለአገልግሎት እንፈልጋለን። በእውነት እዚህ መጥቶ የማይጠቅም ምንም ነገር የለም፣ ማንም የለም። እዚህ መጥቶ አገልግሎት የማይሰጥ ስለሌለ ሁላችንም ራሳችንን ወደ ማን ማቅረብ? ወደ እግዚአብሔር ማቅረብ ይገባል። እንድንቀርብ እግዚአብሔር ይርዳን። ለዚህ ነው ተመልከቱት፣ በዚህኛው ምዕራፍ 3 ላይ ማለት ነው፣ ኒቆዲሞስ ከአለቆች አንዱ የሆነው ሰው መጥቶ ከጌታ እግር ስር ሲማር ታገኙታላችሁ። በቀጣዩ ምዕራፍ ደግሞ አንዲት ሴት ውሃ እንኳን የሚቀድቶ የሚያጠጣት ብላቴና ያልነበራት አንዲት ምስኪን ሴት ደግሞ እንዲሁ ቃሉን እንድትማር ጌታ ፈልጎ ሲያገኛት ደግሞ ታገኛላችሁ። ቀጣዩ ምዕራፍ ደግሞ ምዕራፍ 5 ላይ ስትሄዱ መጻጉዕን ደግሞ አልጋ ላይ የተኛውም ሰው የጌታን ቃል እንዲሰማ ሲፈቀድለት ታገኙታላችሁ። ልብ በሉ፣ የታመመውም ድሃውም እንዲሁም ደግሞ ከአለቆች አንዱም እንዲሰማው ካደረገ የእግዚአብሔር ቃል እግዚአብሔርን መስማት እግዚአብሔርን ማገልገል ለተሾሙትም ላልተሾሙትም ለድሆችም ለበሽተኞችም ለጤነኞችም የሚያስፈልግ እንደሆነ እንረዳለን። እንዲህ በዚህ ተመልከቱ። እዚህ ላይ በዚህኛው ምዕራፍ ራሱ ፈልጎ መጥቶ ሲማር ታገኙታላችሁ። ቀጣዩ ምዕራፍ ላይ ደግሞ ምዕራፍ 4 ላይ ስትሄዱ ደግሞ ራሱ ፈልጎ ሄዶ ሲያስተምራት ደግሞ ታገኛላችሁ። ካህናት የመጣላቸውን ያስተምራሉ፣ ያጠምቃሉ። ያልመጣላቸውን ደግሞ ወደ ኃጢአት መንደር የገባበት ድረስ ሄደው ከዲያብሎስ ጋር ታግለው ቢቻላቸው በትምህርት ባይቻላቸው በጸሎት ጭምር ሆኖ ታግለው ይመልሱታል፣ ታግለው ያሸንፉታል። ቅዱሳን በግብፅ በረሃ ይኖሩ የነበሩ መናንያን አትናስያ የምትባለውን ሴት ከኃጢአት ከዝሙት ያዳኗት በትምህርት ብቻ አይደለም በጸሎትም ጭምር ነበር። በገዳም የነበሩ አባቶች ይጸልዩለታል ለዮሐንስ ሐጺር። ዮሐንስ ሐጺር ደግሞ ሂዶ አለችበት ድረስ ዝሙት የምትሰራበት ቤቷ መኝታ ቤቷ ድረስ ገብቶ ያስተምራታል። በዮሐንስ ሐጺር ትምህርት ገዳም ውስጥ በነበሩ አባቶች ጸሎት ቅድስት አትናስያ ለቅድስና ማዕረግ በቅታለች። ክብርና ምስጋና ለእግዚአብሔር ይሁን። ቤተ ክርስቲያን ሁልጊዜ የምትጸልየው ጸሎት እኮ ወገኖቼ ከተማ ውስጥ ጭፈራ ቤት ውስጥ ገብቶ ጫት ቤት ውስጥ ገብቶ በዓለም ውስጥ በዝሙት በስህተት በተለያዩ ነገሮች ከሚጠፋው ዓለም የተነሳ እግዚአብሔር እንዳይቀየምና መዓት እንዳይወርድ የሚጸለይ ጸሎት ነው። የቤተ ክርስቲያን ጸሎት የመዓልትም የሌሊትም የሆነ ለምን እንደሆነ ታውቃላችሁ? የቤተ ክርስቲያን ጸሎት በመዓልትም በሌሊትም አይቋረጥም። አባ ጊዮርጊስ ሰዓታቱን ሲደርስ የመዓልትም የሌሊትም አድርጎ ነው የደረሰው። ቅዱስ ያሬድም ምዕራፉን ዜማውን ሲያሰናዳ የመዓልትም የሌሊትም አድርጎ ነው የደረሰው። መስዋዕትም የሚሰዋው በቀን ነው፣ በማለዳም ነው። ማሕሌትም የሚቆመው በሌሊት ነው። ቤተ ክርስቲያን የምታርፍበት ጊዜ የላትም። ለምን እንደሆነ ታውቃላችሁ? የሰው ልጆችን አጋንንት በመዓልትም በሌሊትም ስለማያርፉላቸው ነው። ሰው በቀንም በሌሊትም ኃጢአት ስለሚሰራ ነው። ለዚያ ለኃጢአተኛው ይጸለይለታል። ለዚያ ዲያብሎስ ደርሶ አንቆ ወደ ኃጢአት አስገድዶ ለሚያስገባው ለዚያ ሰው ቤተ ክርስቲያን ቀንም ሌትም ቆማ ትጸልይለታለች። የቤተ ክርስቲያን ጸሎት አይታችሁ ከሆነ ማሕሌትም ብትገቡ ቤተ መቅደስም ውስጥ ብትገቡ በእረፍት በመቀመጥ የሚደረስ ጸሎት የለም። አሁን አሁን ነው በቤተ መቅደስም ተጀመረ፣ በቅኔ ማሕሌትም ነበረ ተጀመረ እንጂ በቤተ መቅደስም በቅኔ ማሕሌትም ወንበር ማስገባት በጥንታውያን አብያተ ክርስቲያናት ስርዓት የተከለከለ ነው። የተከለከለ የለም። መቋሚያ ብቻ ነበር የሚፈቀደው፣ ያው ለድጋፍ ሲባል እሱ ይፈቀድ ነበር። ከዚያ ውጭ ግን ማረፊያ የሚባል ነገር የለም። ሁሉም ጸሎቶች ተቁሞ ነው። ምክንያቱም አጋንንት በሰው ላይ ያላቸውን ሀሳብ እግዚአብሔር ያውቃል፣ ቤተ ክርስቲያን ታውቃለችና ሁልጊዜ ቆማ ትጸልይላቸዋለች። ከአጋንንት ነፃ እስኪወጡላት ድረስ የሰው ልጆች በጠቅላላው ኃጢአት ከሰው ልጆች ፈጽሞ እስኪርቅ ድረስ ቤተክርስቲያን ትጸልያለች፣ በመዓልትም በሌሊትም ማለት ነው።
በመዓልትም በሌሊት። ይሄ የማይቋረጥ ነው። ለዚህ ነው እንግዲህ ኒቆዲሞስም መጥቶ ሲማር ያችም ሴት ሂዶ ራሱ ክርስቶስ ሲፈልጋት የቤተ ክርስቲያን አገልግሎት የመጣውን ማስተማር ማጥመቅ፣ የጠፋውን ደግሞ ሄዶ መፈለግ እንደሆነ ለማሳየት ነው እንዲህ የተደረገው ማለት ነው። ለዚህ ደቀ መዝሙር ከመጣ ዘንድ ምስጢሩን ገልጦ ይነግረዋል። ዳግመኛ ትወለዱ ዘንድ ይገባችኋል። ዳግመኛ ያልተወለደ ወደ እግዚአብሔር መንግሥት አይገባም አለ። ዳግመኛ መወለድ ምንድን ነው? አንድ ሁለት ነገሮች ብቻ ነግሬያችሁ ጨርሳለሁ፣ እየመሸም ስለሆነ። መሽቶባችኋል? ይብቃ። ድምጻችሁ አይሰማም። አሁን ያላችሁ ነው ወይስ እንጨምር? እሺ ሁለት ነገር ልጨምር፣ ድምጻችሁ ስለማይሰማኝ። አንደኛው ልደት በጥምቀት ነው። ሁላችን የተወለድነው በ40ና በ80 ቀን። እሱ ከስጋ ተወልደናልና ስጋውያን ብቻ ሆነን እንዳንቀር ከመንፈስ እንወለድ ዘንድ እግዚአብሔር ፈቅዶ ከመንፈስ የምንወለድበት ቀን ነው ዕለተ ጥምቀታችን ማለት ነው። ይሄ ማለት እግዚአብሔር በረቂቅ ልደት ከአብ እንደተወለደ ኢየሱስ ክርስቶስ እንዲሁም በግዙፍ ልደት ከድንግል ማርያም ተወልዶ እኛን መስሎናል አይደለም? በግዙፍ ልደት እኛን እንደመሰለን ሁሉ እኛ ደግሞ በረቂቅ ልደት እሱን እንመስለው ዘንድ የፈለገ ስለሆነ ስለፈቀደ ከረቂቅ ልደት እንድንወለድ በጥምቀት እንድንወለድ ፈቅዶልናል ማለት ነው። ይህንንም እማይ ወእመንፈስ ቅዱስ ባለው አረጋግጦልናል። ከውሃና ከመንፈስ ቅዱስ ያልተወለደ ወደ እግዚአብሔር መንግሥት አይገባም ይላል። ይሄ ማለት እግዚአብሔርን ካልመሰሉ ከእግዚአብሔር ካልተወለዱ ወደ እግዚአብሔር መንግሥት መግባት ስለማይቻል ነው። ያችኛዋ ርስት በሰማይ ያለችው ርስት ከእግዚአብሔር ለተወለዱ ብቻ የምትሰጥ ናት። ይችኛዋ ዓለም ከእግዚአብሔር ለተፈጠረ ፍጥረት ሁሉ የምትሰጥ ናት። እግዚአብሔር የሰራው ፍጥረት ሁሉ በዚህ ምድር ይኖርበታል። በወዲያኛው ዓለም ግን መኖር የሚቻለው ከእግዚአብሔር የተፈጠረ ፍጥረት ብቻ ሳይሆን ከእግዚአብሔር የተወለደ ብቻ ነው የሚኖርባት። ከማን የተወለደ? ከእግዚአብሔር የተወለደ ብቻ ነው የሚኖረው። ለዚህ ነው በረቂቅ ልደት እንድንወለድ የፈቀደ እግዚአብሔር። በዚህ ዓለም ሲፈጥረን ይህን ዓለም እንድንገዛ ነው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ስንመለከት ይህን ዓለም ይገዛ ዘንድ ሰውን በመልካችን በምሳሌያችን እንፍጠር ነው ያለው እግዚአብሔር። በባህርም በየብስም ላይ የሚኖረውን ፍጥረት እንድንገዛ እግዚአብሔር ፈቅዶልናል። በፈጠረን ጊዜ በመልኩና በምሳሌው ስለፈጠረን በዚህ ዓለም ሲያኖረን ነው ይህን የሰጠን። ዳግመኛ ስንወለድ ግን እንዲህ አይደለም። ዳግመኛ ስንፈጠር ግን እንዲህ አይደለም። መንግስቱን እንድንወርስ ነው ያደረገ። ያ ማለት ወደ መንግስተ ሰማያት አይገባም ነው ያለ። ልብ በሉ። ወደ እግዚአብሔር መንግስት መግባት ግን በመወለድ የምትፈጸም ናት። ከማን? ከእግዚአብሔር በመወለድ። በምን አይነት ልደት? በረቂቅ ልደት፣ ዳግመኛ በሚደረግ ልደት የምትወረስ ናት ያችኛዋ መንግስት ማለት። ስለዚህ ዳግመኛ ትወለዳላችሁ የተባልነው ከጥምቀት በጥምቀት መሆኑን ልብ በሉ። ቅዱስ ጴጥሮስ ይህንን ምን ይለዋል? ከማይጠፋና ከማይሞት ዘር ተወልደናል ይላል። እግዚአብሔር ከማይጠፋና ከማይሞት ዘር ነው የወለደን። ከሞት የምንድንበት እውነተኛው ልደት ይሄ ነው። በስጋ መወለዳችንን የምንወደው ወገኖቼ፣ እንደው በየቀኑ ታከብሩታላችሁ፣ ኬኩን ትጋግራላችሁ፣ ዳቦውን ታቀርቡለታላችሁ እንጂ በስጋ መወለድ ጥቅም አለው ከተባለ ለሁለተኛው ልደት ስለሚያበቃ ነው። በስጋ ባንወለድ በመንፈስ መወለድ ስለማንችል ነው እንጂ ወገኖቼ፣ መንፈሳዊው ልደት ቀድሞ ስጋዊው ልደት የሚከተል ቢሆን ኖሮ ባላስፈለገንም ነበር። ግን ስጋዊው ልደት የሚያስፈልገው ለመንፈሳዊ ልደት ሲባል ነው። ማክበርስ መንፈሳዊው ልደት ነው። በእውነት ወደ መንግስተ ሰማያት የገባችሁበትን ቀን ነበር ማክበር የነበረባችሁ። በደሙ የታተማችሁበትን ቀን፣ በክርስቶስ ስም የተሰየማችሁበትን ቀን፣ በሕይወት መጽሐፍ ላይ ለመጀመሪያ ጊዜ የተመዘገባችሁበትን ቀን እሱን ነበረ፣ እሱን ነበር። ስትሞቱ የምትሰረዙበት መጽሐፍ ላይ ስለተጻፋችሁ፣ በዚህ ዓለም ላይ ሕልውናችሁ ስለተረጋገጠላችሁ በዚያማ ብዙም አትደሰቱበት። መደሰት በሁለተኛው ልደት ነው። እሱን ግን የሚያከብር የለም። እግዚአብሔር አይምሮውን ልቦውን ለሁላችንም ያድለን። ሁለተኛዋን ባጭሩ ልንገራችሁ። ሁለተኛው መወለድ በንስሐ ነው። በንስሐ የምናደርገው ልደት ዕለት ዕለት እንድንወለድ ያስገድደናል። አረጋዊ መንፈሳዊ የሚባለው የቤተ ክርስቲያናችን መጽሐፍ ንስሐን ማኅፀነ መንፈስ ቅዱስ ይላታል። የመንፈስ ቅዱስ ማኅፀን ዕለት ዕለት የሚወለዱ ምዕመናን አሉ። ምን በማድረግ? ንስሐ በመግባት እያንዳንዱ ቀን ላይ በሰሩት ኃጢአት ይጸጸታሉ። በሰሩት በደል እግዚአብሔርን እንዳሳዘኑት በማሰብ ዕለት ዕለት ስለ ኃጢአታቸው ያለቅሳሉ።
በእንባቸው ዳግመኛ ይታደሳሉ። ወገኖቼ፣ ንስሐ መግባት ማለት መታደስ ነው። እንደገና ጽድቅን ለመስራት ጉልበት ማግኘት ማለት ነው። ንስሐ ስለማንገባ ነው ብዙ ጊዜ ጽድቅን ለመስራት አቅም የምናጣው። መንፈሳዊ ጉልበታችን የሚዝልብን፣ ስጋውን ደሙን ለመብላት ወደ ቁርባኑ ለመድረስ የራቀብን፣ ርቆናል እኮ። ማዕዱን እንዲህ ፊታችን ላይ እናየዋለን እንጂ ሩቅ እኮ ነው ከኛ። እንዲህ ርቆብን የቀረ ነው፣ ሰቆብን የቀረው ለምን እንደሆነ ታውቃላችሁ? ንስሐ ገብተን ጉልበታችንን ስለማናድስ ነው። ንስሐ መግባት በየቀኑ መታደስ ነው፣ በየቀኑ መወለድ ነው። ያንን ነው ዳግመኛ ትወለዱ ዘንድ ይገባችኋል ያለን። ዳግመኛ በንስሐ እንድንወለድ አምላካችን እግዚአብሔር ይርዳን። እግዚአብሔር ይስጥልን።